ሚካኤል ስም ምን አይነት በጣም እግዚአብሔርን ደስ የሚል ዝማሬ ነው። አሀ እንዴት ነው? እጅግ በጣም መንፈስ ቅዱስ የራቃቸው ሰዎች ይታዩኛል። እዚህ ላይ አንድ ሶስት ሰዎች።
ሊቃውንት ሊቃውንት እንዴት አላችሁ?
አቤት አቤት ግርሜ።
By the way 30 ዓመት ሲያልፍ መንፈስ ቅዱስ አይርቅም በአንድም በሌላም።
አረ እኔ ከታላላቆች ጋር ልታጋጨኝ ነው አንተ ተው እስቲ። ግሩሜ እንኳን ደህና መጣ እዮባ ይላል።
እንዴት እንዴት አላችሁ? ሰላም ብያለሁ ሁላችሁንም። ሰላመ ክርስቶስ ይብዛላችሁ።
ሌላ መልእክት ማስተላለፍ አይቻልም ከይቅርታ ጋር።
ግሩሜ አሁን ባለው ቃል ላይ ማለት ነው ቂ የምትለዋን ሊ ብሎ ሊተካት እንደሚችል ሳስብ የሆነ ቀን መቀበል ከበደኝ።
አምልጦኛል እንዲሆነ ነገር።
ይህን ያገኘ ይሸለማል።
የሆነ ነገር አምልጦኛል ማለት ነው። ግሩሜ ምንድን ነው ያልከው?
በሊ ከተካት
ምንድን ነው ቅኔ ምናምን ትምህርት ጀመርክ እንደ እዮባ?
Comment ላይ የገባው ቂል አይደለም። ኧረ ተው።
አሃ። አሃ።
እሺ ለማንኛውም ሊቃውንት አለ እና በሊ ከተተካች ምን ትሆናለች? ዲያቆናችን ዛሬ ፈገግታ ተሞልተው እያየው ነው። በእውነቱ።
ሊቃውንት እኮ ነው የሚለው ሀሳቡ አልገባህም።
ግሩሜ በጣም
ሲያንሳችሁ ነው ሲያንሳችሁ ነው ሊቃውንት።
ይሄን እንዳልተረዳው ሲያስብ ይናደዳል። ፈለጋው ግሩሜ።
እ? እኔ ክፉ አልተናገርኩም። ለምን ነው እንትን የምትለኝ?
አይ የሆነ ቀን እንደምትቀይረው ስለማቅ እኮ ነው።
ኧረ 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 ኧረ።
ሊቃውንትን ያልተቀበልኩ። አረ ደውልልኝ ደግሞ ፈልጋለሁ።
እደውልልሃለሁ። አሁን እንደወጣ እንደውልልሃለሁ።
ኧረ ማለት በጾሙ ይሻላል ግሩሜ። ምን ማለት ወንድማችን ከፈለግከውም እንደው አሉ እንደው ተመራጭ የሆኑ ቀናቶች በነዛ ቀናቶች መደዋወል አይሻልምን?
አይ ዛሬማ መገናኛውን ቀን ማሰቢያ ነው።
እኔ ቤሊ የምትባል ሰውዬ እኔ ማን ነው አንተን ከፍሎ ቢልክብኝ? ምንድን ነው ከኔ ጋር ያለ ችግር ወንድሜ? እኔ እናንተ ለምንድን ነው በሰላም ደህና ዋልክ ደህና አደርክ መባባል የማንችሉ? ቤሊ ለምንድን ነው ሁልጊዜ ገብተህ comment ላይ እኔ ቤሊ እንዲያው በህይወት ደስተኛ ነው ወንድሜ? በህይወት ደስተኛ ነው ቤሊ? እሱን ብቻ መልስልኝ እንደው በጌታ። ቤሊሽ ጸጥ ብላል። በቃ ታች ወረድ። ማን ከፍሎ እንደሚልክብኝ እንደው ከዚህ በፊት ማርቆስ ነበረ። ማርቆስ ይመጣና በጠዋት ገና live እንደከፈትኩኝ ፌሌጌ እንዴት ነህ ይለኛል። እግዚአብሔር እውነቴን እኮ ነው። አሁን ማርቆስን ተገላገልኩ ስል ደግሞ ቤሊ ይመጣና ደግሞ ከስር የሆነ ነገር ብቻ ኧረ መድኃኒዓለም ቡራችን ይላል። ቡራችን the greatest።
ሰላም ሰላም፣ እንደምን አላችሁ የኔ ተወዳጆች? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምንሳመሻችሁ ፍጹም የሆነው የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ፣ ሰላም ክርስቶስ ይብዛልን ብያለሁኝ። ፈለጋችን ግሩሜ ኢዮባ እታች ጋር ግን አንድ comment አንብቤ ነበርና እንዴት ማርያም በልብ ውስጥ ትኖራለች ብሎ mention አድርጎ ጽፎልኝ ነበር። እና በነገራችን ላይ አንድ ሴት okay እንግዲህ ወንድ ይመስለኛል እንግዲህ ስሙን ሳየው እና በህይወታችን እንግዲህ ከኛ ጋር የነበረች ወይም ደግሞ ፍቅረኛው ምናምንም የነበረችም ወይም ጓደኛውም የነበረች ሴት ከእርሱ ብትለይ ከልቡ ላጠፋ ትችላለች። ያቺ ሴት እኮ ምናልባት እሱ መላጣ ሆኖባት ፀጉሩ እንደኔ ገጠም ያለው ማን ነው ብቻ ሌላ ሰው ጋር ምናምን ፈልጋ ሄዳ ሊሆን ይችላል። ገብቷቸዋል። እና ጥላ
ጠጋ ማለት ምንድን ነው? አሁን ልታስተላልፍ የፈለግከው መልዕክት ነው?
አይ ቀይር አይ
ልደት ማውራት አስፈላጊ ነው።
ልታበላሹብን።
እሺ፣ እና ፈልጋ ብትሄድ ያቺ የካደችውን ሴት እንግዲህ በሌላ በግልጽ አማርኛ እንግዲህ ከእሱ ተለይታ ሄደችው የሆነ ነገር በቃ ከእሱ ያጣችውን ሌላ ቦታ ለማግኘት ፈልጋ ሄዳ ሊሆን ይችላል። ወይ በምንም አጋጣሚ ብቻ ሄዳለች። ያቺ እርሱን ጥላ የሄደችውን ሴት ከልቡ ሊያወጣት አይችልም። በልቡ ውስጥ ትዝታዋ፣ በልቡ ውስጥ ፍቅሯ ምናምን ይኖራል። እኛ እኮ እመቤታችንን አለሽ በልቤ የምንላት ስሙም ድንቅ መካር ኃያል አምላክ የሰላም አለቃ የዘላለም አባት የሆኑ ክርስቶስ ኢየሱስ እርሱን የወለደችልንን ከዘላለም ሞት ያወጣንን ከጨለማ ያወጣንን ወደ ሕይወት የመለሰንን ወደ ፍቅሩ መንግስት ያፈለሰን እርሱ ክርስቶስ ኢየሱስን እኮ ነው። የእርሱን እናት እኮ ነው እኛ እናታችን ያልነው። የእርሷ ፍቅር በልባችን ቢኖር ምንድን ነው ክፋቱ? አምላካችን የምንለው ጌታ ኢየሱስ እርሱ እናቴ ብሎ የጠራትን ድንግል ማርያምን እናታችን ብለን በልባችን ውስጥ ብናስቀምጣት ምንድን ነው ኃጢአቱ? በጌታ ስም እኔ አለመታደላችሁ የምር አለመታደል ነው ይሄ። ምን አይነት እንዲጭፍን ያለ ጥላቻ ነው በጌታ ስም። እና የፈለገም ልጅ መጥቷል። ለማንኛውም ይሄንን ለማለት ፈልጌ ነው።
ከቻለ ታስገቡት አሪፍ ነው። ልጁ ራሱ ቢገባ፣ ምክንያቱም የሚያነሳቸው እንትኖች በጣም የብዙ ፕሮቴስታንቶች መገለጫ ነው። በነገራችን ላይ ለምሳሌ እዚህ ጋር አንዱን ወንድሜ በልብ ያለህ ምናምን ብለው አይቃወመኝም። ማርያም ስላልኩ ነው አሁን ተቃውሞ አይደለ? ማርያም ስላልን የደበረው እንጂ የሆነ ሰው እኮ በልብ ያለ ብለው ብል ሊቃወም አይችልም። ብሩኬ በፍቅረኛ ምናምን መስሎታል። እኔ ግን comment ላይ እናትህ ብዬ ጽፌለት ነበርና እናትህ በልብ አሉ ብዬ ጽፌለታለሁ። የሉም ካለ እንግዲህ እናቱን በልቡ ማስቀመጥ የማይችል ሰው ማርያምን ማለት ወላጅ እናቱን ቀርቦ የወለዱትን እንኳን ማስቀመጥ ያልቻለ ሰው መንፈሳዊ ነገር እንዴት ይገባዋል ብለን ልናስብ እንችላለን። ይከብደዋል። እና በልብ ማስቀመጥን ቀጥሎ ሲጽፍ ከአምልኮ ጋር አገናኝቶ ጽፎት ነበርና የአምልኮ ትርጉም የማይገባቸው ከክርስትና እጅግ በጣም የራቀ አስተሳሰብ ላይ እንዳሉና ለማርያም ያላቸው ጥላቻ ደግሞ ጥግ እንደደረሰ ማሳያ ነው። በጣም በተደጋጋሚ ሁልጊዜ የምናየው ማርያም ከተባለ ይቃወማሉ። እዚህ ጋርም ፈለገ በልቤ ያለ ወንድሜ ምናምን ብል እንዴት እንዲህ ትላለህ አመለከው ምናምን አይልም ብሎ አይጽፍም።
ይቅርታ ማለት ሌላ ስም ብትጠቀም ይቅርታ።
ብሎ አይጽፍም። ግን እሺ ብሩኬ በልቤ ያለ ወንድሜ ብዬ ብል ባወራ የትኛውም ጴንጤ መጥቶ አይቃወመኝም። ማርያም ስል ግን ይቃወማል። አያችሁ፣ ለማርያም ያላቸው ጥላቻ ፈንቅሎ ይወጣል። ሳያስቡት ይወጣል፣ በቃ ያስታውቅባቸዋል። እና ለማርያም ካላቸው ጥላቻ መሆኑ ግልጽ ነው። እኛ ግን እያመለክናት አይደለም፣ ፍቅራችንን እየገለጽ ነው። ለምን ከተባለ እርሷ ብሩኬ እንዳለው አልደግሞም የጌታችን እናት ስለሆነች ሞት በልብ እንዳይኖር ያደርጋል የሚል ማስረጃ የለህም። እና ከዚህ በኋላ እንደውም ባትጽፍ ደስ ይለኛል ወዳጄ። ግባና ጠይቅ ተብለሃል። ገብተህ ማትጠይቅ ከሆነ ለአንተ comment ማንም ሰው ምላሽ መስጠት አያስፈልገውም። እታች ሆነህ ተማር ወንድማችን።
ሁለታችሁም የሰጣችሁት ምሳሌ ግን አስፈላጊ ነበር። ከይቅርታ ጋር ማለት እኔ በጣም ሕጸጽ እያየሁበት ነው። ሁለታችሁም የሰጣችሁት ምሳሌ ማለት ቡራ ምንድን ነው ችግር? ቆይ
እሱ ላይ አውራ። እኔ የኔ እኮ ምን ከብሩኬ ጋር ግን አውሩ።
ጥያቄ አለ።
ኧረ ምንም ጥያቄ የለም።
ደግሞ ጸጉሩ እንደኔ የሆነ ሰው ቢነጥቀው አላለም።
እግዚአብሔር ከእናንተ ጋር
እኔ እንደዛ አይደለም። አይ ለምሳሌ ነው። እና ስመስል ደግሞ ሰው ባለው ነው በሚያውቀው አይደለ እና በሚናፍቀው በሚወደው ነገሮች ሊመስል ይችላል። እና የእኔ ጸጉር ደግሞ
ይሁን ይሁን። ልደተ ቃል የሚባል ወንድማችን ይታየኛል። እሺ ልደተ ቃል ይሰማል? ልደተ ቃል በሚል account ያለው ወንድማችን ይሰማል?
ዲያቆንዬ ከታላቅ ይቅርታ ጋር ያንን emoji ልኬልሃለሁ እና እንዴት ናችሁ? ኢዮባ፣ ባሮክ፣ ግሩሜ፣ ዶክተር ኪራ ሁላችሁም እዚህ ውስጥ ያላችሁትን ሰላም ብያለሁ። ለእርስዎ ግን ልኬልዎታለሁ ዲያቆን።
አምላክ አንተ ጋር ይሁን።
አሜን።
የሚረግማቸው መርቁ ነው የሚለው መጽሐፍ ቅዱስ። ሰው እኛ ምንም ልንል የምንችለው ነገር የለም። ወንድማችን እንኳን ደህና መጣህ። ወይስ
እንኳን ደህና እንዴት ናችሁ? ሁላችሁ ሰላም ብያለሁ።
እግዚአብሔር ይመስገን። ዶክተር ኪራ፣ ዶክተር
ፈለገ፣ ልደት፣ እዮባዬ፣ ባሮክ፣ ሁላችሁም ግሩሜ እንዴት ናችሁ? የፈለገና የልደተ ጉዳይ ግን እንደው ለአንዴና ለመጨረሻ ጊዜ እንዲፈታ
ማለት አሁን የኳስ ጉዳይ እንደተዘጋጀው እኔ ፈቃደኛ ነኝ። እንደ Prophet ጆሲ እና እንደ Prophet ሶፎንያስ፣ ማነው እንደ ፓስተር ሶፎንያስ ring ውስጥ መገኘት እንችላለን።
ማለት
አስፈላጊ
እንደዛ እያሰብኩኝ ነው። ባለፈም ባሮክም እንደዛ እያለ ስለነበረ የእናንተን ጉዳይ ለመፍታት ወይ ring ይዘጋጅ ወይ እኛ ማለት ሽምግልናውም ካልተሳካልን ያለው አማራጭ የመጨረሻ አማራጭ እሱ ስለሆነ እዮባ ይህን ሀሳብ የሚስማማበት ይመስለኛል።
ፈቃደኛ ከሆነ
ዝም ብሏል እዮባ ከላይ። እንዴት ናችሁ? ለማንኛውም ሁላችሁ
ማነው ዳኛ የሚሆነው ነው?
አይ እየደዋወልኩ ነው፣ ሜዳዎችን ለመጠየቅ እየደወልኩ ነው።
ዳኛ አረ
በነገራችን ላይ ዶክተር ኪራይ ሰላም ብለናል። ፈለጋችን ቅዳሜ ወይ እሑድ እርስ በርስ እንጫወታለን እና የሜዳውን ጉዳይ በ unity ም ከሆነ ወይ በአንተ ምናምን ነገር እንትን እንላለን፣ እንጨርሳለን። እሱ እንትን ብለን ከዛ ተቃራኒ team እንድገቡ ነው የምንፈልገው።
አልገባኝም።
እኔና ማነው ተቃራኒ ቡድን የምንገባው?
አንተና ፈለገ ነው።
አለቀለት በለኛ። ሲያይኝ ይወድቃል ፊት ለፊት እፊቴ አይቆምም ስል
እግር አጨዳ ነው የሚሆነው በለኝ። እግር አጨዳ ነው የሚሆነው በለኝ። በቃ ጨዋታ
እና በጉልበት ከሆነ ግና ያሸንፍ ይሆናል።
እኔ ብዙ የንግግር ሰው አይደለሁኝም። እኔ የተግባር ሰው ነኝ እና ምንም ችግር የለውም ወንድማችን፣ ጌታ ይርዳ እና አንተ ከፊት የቆመህ እኔም ለመውደቅ ያብቃን። እኔ በጣም ነው የምሰራልህ። በነገራችን ላይ ምንም አሁን እዚህ ላይ ብለህ የተናገርካት ንግግር እንዳትረሳው፣ ምንም ችግር የለውም። Anyways ሁላችሁ እንኳን ደህና መጣችሁ። እና
አልተኛህም እንዴ ማታ? ትላንት ባየው ልብስ ነው አሁንም እያየሁ ያለሁት። ማንማስ ቲሸርት ምናምን ቀይር እንጂ። ቀይር፣ ይቀየራል። ባይዜ እስቲ እዛው ቁጭ እንዳልክ ነው አሁንም ያየው። ለሶስተኛ ጊዜ ያየው በዚህ ቲሸርት ወንድማችን ማለት አናግረኝ ወይ በውስጥ ጻፍልኝ።
ፈለገ ታጋሽነትን እየተፈታተነው እንደሆነ አውቃለሁ። ትዕግስትህን ዋጥ አድርገው አውቃለሁ። ታጋሽ ነህ።
ዶክተር
Live ላይ እንትን አትበል፣ ውስጥህን ያዘው። ያው መወጣት ያለበት ቦታ ላይ ትወጣለህ እና ዋጥ አድርገው፣ ታጋሽነትን ያዝ አድርገው። እንዳሁኑ ጠንከር በልና እንትን ስሜታዊ እንዳትሆንብን። አሁን ልደተ እየገፋፋህ ነው አውቃለሁ። እንትን በል፣ ጠንከር በል። ፊትህ ላይ ማታሳየው ብስጭትህን ወንድሜ፣ እንትን አትበል።
ኦቦለሶ ልደት
ተደራጅታችሁ ነው እንዲህ መጣችሁት ዛሬ?
ንቅሳቲ isaa kaasuu barbaadde?
እ? በፍጹም እንግሊዝኛ ማውራት አይቻልም። እኔ ለምስሊም ላይ
አይ እኔ ልደትን እኮ ነው።
አይ በነገራችን ላይ
ምን ማንሳት ፈልገህ ነው ነው የምለው እኮ።
አይ እኔ ችግር የለውም።
መሳቅ አትችልም ስላልገባ ዲያቆን በጣም ይቅርታ፣ ግን እንደ አስተያየት ነው ይሄንን።
መድኃኒዓለም፣ እኔ አንድ ልነግር የምፈልገው ነገር ምንድነው፣ ምናልባት ይመስለኛል ከቤት ውጭ ነው ያለው እና ከተወሰኑ ደቂቆች በኋላ እወጣለሁ እና በቻልከው አቅም መንገድ ስትሻገር ግራ ቀኝ እያየ ተሻገር። ለሚደርስብህ ማንኛውም አይነት አደጋ ተጠያቂ እኔ አልሆንም። አስጠንቅቄሃለሁ። ስትሻገር ግራ ቀኝ እያየ ተሻገር። ይህን መልእክቴን እንዳትረሳ።
በንግግር እንመን፣ ኃይል እግዚአብሔር ነው። በንግግር እንመን።
ምን ያህል እጠቀማለሁ አላልኩኝም። በቃ ላይ ላይ ነው ሞቶ ነው ያልኩህ። አለቀ አለቀ። ምንድን ነው ከዛ በኋላ የሚባለው? የሆነ ነገር ጠፋብኝ ብቻ የሆነ ለዛን ጊዜ የሚባል የሆነ ነገር አለ እና እንዳትረሳው። አሁን ያልካቸውን ነገሮች እንዳለ፣ እኔን የተናገርከኝ ንግግር እንዳለ እንዳትረሳው። እኔ ምንም ችግር የለውም። ተገፍቻለሁ፣ በአንተ ተሰድቤያለሁ፣ ችግር የለውም። እኔ ግን እኔ እሰራልሃለሁ፣ እኔ እንዳትረሳው እና ሌሎችም እዚህ ውስጥ ያላችሁ አካላት ከልደት ጋር የተባበራችሁ እንዳትረሱት። Anyways እንዳትረሱት የተባበራችሁ። እሺ አሁን መዝሙር ብንሰማ ቅር ይላችኋል? እ? ሲጀመር ብዙዎቻችሁ መንፈስ ሕይወት የላችሁ።
ኪራ ይዘምር እስኪ።
No, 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 no፣ ሁለታችሁ mic የከፈታችሁት አካላት ብዙ መንፈስ ሕይወት
ኪራ ይዘምር የምር።
አይደለም። አዎ ኪሬ ይዘምርልን፣ ኪሬ ይዘምርልን። Yeah ኪራ ዘምርልን።
ባሮክ ግን ማለት እንትን ቢለይልን ፈለጌ ሳየው የሆነ የለም ራሱን ከትራፊክ አደጋ ለመጠበቅ የሆነ ሰዓት በልደት በኩል የሚሆነው የሆነ ሰዓት በአንተ በኩል የሚሆነው እንትን ቢለይ ጥሩ ነው። ብዙም አልወደድኩትም ይሄንን አደጋ እንዳይደርስ ያደረገውን ጥረት። እኔ ጀምራለሁ፣ ባሮኬ ትጨርሳለህ። ዝማሬው ሰላም እንዲፈጠር በሁለቱ መካከል።
እንደውም አረ አምስታችሁም ትዘምራላችሁ ተራ በተራ። እውነት እውነት። እስኪ ዛሬ ሁላችሁም እንስማ። እኔ ለምን መሰለ ዶክተር ኪራ ብዙ ጊዜ እኔ ለባይን ለባይን የሚባል ነገር አለ። መቼም ያው በጮህን ጮህን ግን ምንም የሚሰማን አጣ። እነዚህ ልጆች መንፈስ ሕይወት የላቸውም ብዬ በተደጋጋሚ ይናገራል። የሚያምነኝ የለም። ይኸው ዛሬ ሲለነሱ እድሉን እንሰጣቸዋለን። ኪራይ አንተ ጀምርና ከዛ በኋላ ያው ለሌሎቹም እድል እንሰጣቸዋለን።
እኛ ደካሞች ነን፣ ኃጢአተኞች ነን፣ በደለኞች ነን።
አይ አይ አረ እንዴ ኃጢአተኞች
ድክመታችንንም እግዚአብሔር ያውቃል።
አሁን እንደዚህ የምትሰጡ አካላት please እባካችሁን እረፉ። እንዴ እናንተ ኃጢአተኞችም አይደላችሁም። እናንተ ኃጢአተኞች ኧረ
እኛ ኃጢአተኞች እናምናለን። ጌታ
ትዘምራላችሁ፣ ትዘምራላችሁ፣ ትዘምራላችሁ። አለቀ። ኪራ ይዘምርልንና ማለት ነው። ከዛ በኋላ እስኪ ለ guys ለአምስቱ እድል እንስጣችሁ አይደለ? እንስማ እስኪ ዛሬ እንደው እንዴት ምን አይነት መዝሙር እንደሚዘምሩልን። ኪራ ካንተ ይጀምር።
ይኸው የድክመታችን እንትን
አንተ የኔ አባት ሁሌ ነው ደግሞ በደረቷ የምትተኛው። የሚናፍቀው ሰው አለ እንዴ? እኔ ነገር ሲተኛ ምናምን በደረቱ ምናምን እንዲህ ትራስ አቅፎ ምናምን። አይ ቅዱስ ሚካኤል እንደ እግዚአብሔር ቸርነት እስቲ ደግሞ አሳይ።
ኢትዮጵያ ሆይ ተነሽ፣ ክብርንም ልበሺ፣ በአዲስ ምስጋና ይሙላ ልብሽ። የተወደደ ነው በእግዚአብሔር ሕዝብሽ፣ የተወደደ ነው እግዚአብሔር ሕዝብሽ። የአሕዛብ ብልጽግና ያስቀናሽ ፍጹም፣ ኃላፊ ጠፊ ነው ንብረቱም ዓለሙም። ደመና ነውና ይበናል በቅጽበት፣ በግፍ የተገኘ የተከማቸ ሀብት። ኢትዮጵያ ሆይ ተነሽ፣ ክብርን ልበሺ፣ በአዲስ ምስጋና ይመላልብሽ። የተወደደ ነው በእግዚአብሔር ሕዝብሽ፣ የተወደደ ነው በእግዚአብሔር ሕዝብሽ። ያው ለመጀመሪያ ያክል እነ ባሮኬ እንዲዘምሩ ፈለጌ።
አሁን ኪራ ግን በእውነት ድምፅ በጣም ነው የሚያምረው። ዝማሬ መላእክትን ያሰማልን። በእውነት በእውነት ድንቅ ነው።
አሜን።
ዝማሬ መላእክትን ያሰማልን። የአገልግሎት ዘመንን ያርዝምልን።
አሜን ወንድሜ አሜን። እግዚአብሔር ያክብርልኝ።
አሜን።
ልደት መርቀኝ እንጂ ልደት መርቀኝ።
አዎ ሽማግሌ ሲመርቅ ጥሩ ነው። መርቀው ልደት።
አለቀ እያልኩ እየሰማሁ ነበር። ክርስቶስን ኪራዬ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። በጣም ማለት የተሰጠ ጸጋ በጣም እጅግ ደስ የሚል ነው። በዚሁ ላይ ደግሞ ነፍሴ ሆይ የሚለው ብትቀጥልበት እግዚአብሔርን ባርኪ የሚለውን የይልማ እንዴት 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 መጨረሻ በቃ አብሮ ነበር የሚሄደው። ዝማሬ መላእክት ያሰማልን። ኪራዬ ስለመጣ ማዕከላችን ስለተገኘ እኔ ደግሞ ስላገኘሁም እዚህ ጋር የምር ደስ ብሎኛል። ለመጀመሪያ ጊዜ ነው ያገኘው እዚህ ደስ ብሎኛል። እንደውም የሆነ ጊዜ የሆነ record ን ሰምቼ ለምን ፕሮቴስታንት ከፕሮቴስታንት ለምን ወጣ ብሎ ሲጠይቁ የተናገርካት ንግግር እስከ ዛሬ ድረስ ገዢ ናት።
ማወቅን ያስወጣኛል። ማወቅ መቼ ማራሳት ምሷን ንግግርና ለምን ወጣ ስትባል ማወቅ በቃ ሰው ሲያውቅ የቆመበት ቦታ ስህተት መሆኑን ይወጣል። እና ዝማሬ መላእክት ያሰማልን ኪራዬ።
ወንድሜ አሜን። ልደትዬ እግዚአብሔር ያክብርልኝ።
ዝማሬ መላእክት ያሰማልን ኪራ፣ እግዚአብሔር ጸጋውን ያብዛልህ፣ የአገልግሎት ዘመንን ያብዛልህ። በጣም ደስ የሚል መዝሙር ከደስ ከሚል ድምፅ ጋር እግዚአብሔር ይባርክ።
ኢዮባ ወንድሜ አሜን ወንድሜ።
እግዚአብሔር ይባርክ፣ እግዚአብሔር ይባርክ ዶክተር። ዝማሬ መላእክትን ያሰማል። Scale ኡን ሰቀልከው፣ scale ኡን ሰቀልክበት። ደስ የሚል ድምፅ ነው።
ግሩሜ እግዚአብሔር ይባርክ ዶክተርዬ፣ ደስ ይላል። እሺ እሺ፣ ልደት።
ልደትዬ ግን እንዳይከፋው አንድ መስመር ልበልለት ነፍሴ ሆይ ስላለ እንደዚህ የሚወደው ከሆነ አላውቀውም።
ችግር የለም።
እንደው ለሱ ፍቅር ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙ።
ችግር የለም።
ለልደትዬ ብዬ ነው፣ ብዙም አላውቀውም።
ያለው ኪራዬ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እናንተ
ወንድሜ።
እሺ ወንድማችን ልደት ይሰማል ድምፄ?
የኪራን ድምፅ።
ወንድማችን headphone አድርገህ ከሆነ please headphone ኑን ንቀለው። ብዙ ጊዜ እኔ እንጃ የስልክ አጠቃቀም ላይ ብዙ ጊዜ ተለዋዋጭ የሆነ ባህሪ አንተ ላይ ይታያል እና ድምፅህ እንዲሰማን please እባክህን headphone ምናምን አትጠቀም እና አንድ ዝማሬ ዘምርልን አጠር ያለ። እኔ ማለት በአንተ ድምፅ ምንም አይነት ዝማሬ ይቅረብ እኔ ታግሶ የመስማት ትዕግስቱ የለኝም። በእርግጥ ግን አጠር ያለ ዝማሬ ዘመርልን።
ወንጌልን ልሰብክ ነው የተጠራሁት። ይቅርታ።
ትዘምራለህ ወይስ አትዘምርም?
ጸጋ ልዩ ልዩ ነው።
ባጭሩ ትዘምራለህ። በቃ ነው። አሁን መንፈስ ሕይወት ያለው ሰው ተለይቶ እየታየ ነው። አሁን ባጭሩ እኔ አላስገድድም። ትዘምራለህ ወይስ አትዘምርም? አጭርና ግልጽ አለቀ።
አሁን ኪራ በዘመረበት መድረክ
ትዘምራለህ ወይንስ አትዘምርም? አጭር ጥያቄ ነው ወንድማችን።
እንከራከራለን። ቆይ አንዴ ለማታዳምጠኝ
እኔ እንደ ፀጉርህ ወደኋላ አትሽሽ፣ አትሽሽ ወደኋላ። በስነ ስርዓት መልስ። ትዘምራለህ ወይስ ትዘምራለህ ወይስ አትዘምርም?
ጋፍጥ ላይ
ቶሎ በል።
እዘምራለሁ፣ እዘምራለሁ።
በቃ አንድ አጠር ያለ።
እሺ mute አድርግልን።
አይ እኔ mute አላደርግም። ቀጥል።
ከኋላ ያለ ድምፅ ይረብሻል።
ኧረ No፣ ዝማሬው ላይ ህጸጽ ሊኖር ስለሚችል ላስቆመ ይገባል።
እሺ አተልቀኝ፣ አሁን
በፍጹም።
አተልቀኝ። መዝሙር መዘመር የምችልበት ቦታ አይደለሁም ያለው።
መዝሙር ትዘምራለህ ወይንስ አትዘምርም? ወጥተህ ትዘምራለህ ወይስ ሳፋሪ ነው እንዴ ያለው?
መዝሙር መዘመር
ሳፋሪ ምናምን ውስጥ ነው? አይ ቆይ ሳፋሪ ምናምን ውስጥ ነህ እንዴ? ቴሌ ነገር ቴሌ ምናምን ነገር ላይ።
ምነው ሳፋሪ? ያ SIMless card ላወጣ እዛ ነኝ ያለው።
ለዛ ነው እንዲህ ብዙ ጊዜ አረንጓዴ ቲሸርት የምታደርገው አንተ። እኔ ሳፋሪ ምሰራ ይመስለኝ ነበር brother።
አሁን አረንጓዴ ቲሸርት ነው ያደረኩት። እስኪ አሁን አንተ
ኧረ Jesus፣ ኧረ Jesus፣ አረንጓዴ ቲሸርት የምታደርገው ለካ እዚህ እየሰራ ነው። ግድግዳውም አረንጓዴ ነው ቤቱ ራሱ። ወንድማችን እግዚአብሔር ያክብርልን፣ እናመሰግናለን። በቃ አለቀ። ወንድማችን ማህተብ አለ?
ግን የሳፋሪኮም አይደለም አይደል?
አንገት ማህተብ አለ?
የኢትዮ ቴሌ ነው እና ሳፋሪና ቴሌን እየለየን እንጂ።
Thank you ዮባ ንገረው እስኪ ፋራ እውቀት የለ መልክ የለ ጸባይ የለ እምነት የለ።
እያመንክ ነው። አሁን እኮ አላሻሻለልህም እኮ እሱ በነገራችን ላይ ቴሌ ነው እያለክ ነው እንጂ already እርግጠኛ ሰዎች እንዲሆኑ ቴሌ ነው እያለክ ነው እንጂ ምንም ያሻሻለልህ ነገር የለም ወንድማችን።
አንተ ሳፋሪኮም ብለህ ተሳሳትክ እኮ።
እና በመድኃኒዓለም ስልኩን ከፍ አድርገው። ተዘግዝቀህ ስትይኝ በጣም ነው የምታስፈራው። በመድኃኒዓለም ስልክን ከፍ አድርገው። አዎ እንደዚህ ቅዱስ ሚካኤል
ኢዮብ አይጀምር በቃ።
እግዚአብሔር ያክብርልን ወንድማችን። እንዲህ ቅዱስ ሚካኤል እንዴት ነው የሚያስፈራ አንተ ተዘግዝቀህ ሲያይ። እሺ ግሩሜ፣ እንደዚህ ከታች ወደ ላይ እድል እንስጥ ብለን ነው። ግሩሜ ወንድማችን
እድሜ ታናናሾች ይዘምሩና ዘምራለሁ።
እሺ፣ ምንም ችግር የለ። እሺ እሺ።
ታላቅ ሲያሳርግ ነው የሚያምርበት።
አረ ምንም ችግር የለ እንዴ፣ ምንም ችግር የለ። እሺ ወንድማችን እዮባ ትዘምራለህ ወይስ አትዘምርም? እኔም
ያው ብዘምር ደስ ይለኛል እና ቤቱን እዛው ያዝልኝ ጠላቴን ብላ አስለምደኸው ኪራ አንዴ ቀድሶታል፣ አናበላሸው።
አንድ ዝማሬ ወንድማችን አንድ ዝማሬ አሁን ዘምር፣ እንስማ፣ እግዚአብሔርን እንስማ። አንድ ዝማሬ ማርያምን፣ እውነት
የምር አመረርክ እንዴ? ኧረ ኪራ ዘምሮ ሰቀለው scale ኡን ብሏል እኮ ግሩሜ።
ማርያምን ዘምር።
አስበው አሁን ሰው ሁሉ ሲበተን 2000 ሰው መበተን ፍላጎት የለውም።
ህይወት የሌለው ሰው ነው። ወንድማችን የዕለቱን ውዳሴ ማርያም ደግመሃል ደግመሃል። እሺ ቡራ ቡራ አንድ ዝማሬ።
ወይ አንድ ዝማሬ። ኦ ኪራይ እንዲዘምር ልመርጥ ነው። እሺ።
አንተ ራስህ የምትዘምረው።
እኔ ምን ምለው?
አንተ ራስህ የምትዘምረው አንድ ዝማሬ።
የምዘምረው?
ብዙ ጊዜ ስሰማሉ እንደው አንዳንድ ጊዜ በስልክ ድምፅን አለስልሰህ የምትዘምራቸው ዝማሬዎች አሉ። አካልሽ ከአካሌ ነው የሚለው መዝሙር ትወደዋለህ አሉ። ዘምርልን እስኪ።
ፈለገ ይህችን መዝሙር እንዲዘመር ለምፈለግ?
ዘምር ቡራ፣ እግዚአብሔርን ዘምር።
አካል በዝቶብሃል።
ችግር የለም።
ምንድን ነው አካል አበዝተሃል ግን።
እግዚአብሔርን እኔ አንተም ማበረታታት አለብን። በነገራችን ላይ ይሄን ዝማሬ ሲዘምረው ቡራ በጣም መቼ መዝሙሩ ደስ ይላል ነው ያሉት።
በምን መልኩ?
አንዳንድ
ማስረጃ ይህን መዝሙር የዘመርኩበትን።
ብሩኬ እንትን የሚለውን ዘምረው በቃ ዲያቆን የሚለው።
እንዴት ማስረጃ ሊቀ መላእክቱ ቆይ ቆይ ቆይ፣ አንድ ጊዜ ቡራ፣ አንድ ጊዜ ከይቅርታ ጋር እንደው በመድኃኔዓለም ደግነቱ እኔ ነው host ያደረኩት። Live record አለ። እዮብ አሁን አንተ ነው የዘመርከው ወይንስ ማነው?
ወይኔ ደመስታ ካረገ።
አረ እዮብ ያወጣኸው ድምፅ ምንድን ነው? በሊቀ መላኩ እንዲህ ቡራ እና እታች እንዲህ ዶሬ ሚፋ ሶ ላ ሲ ዶ የሚለው ነገር ራሱ እንደዚህ አይቀያየርም። እዮብ አንተ ነህ ወይንስ አጠገብህ ሌላ ሰው አለ? እነማን ናችሁ? ልደት ምንድን ነው? 10 ጊዜ mic የምትከፍተው?
እዮብ እህታችን አሁን ያወጣው
አስፈላጊ ነው። ልደት እናስታውስ እንዴ? ያኔ ትዝ ይልሃል ፈለገ እንትን የመጣ ጊዜ፣ ደምሳሽ የመጣ ጊዜ እና በቀድሞ ህይወት ምን ነበር ልደት ይባላል። ሴት ስሟ ማን? ሊዲያ።
ያ
ሊዱ ተወኝ። ምንድን ነው?
ሊዱ።
ስማ ፈለገ፣ የእንትኑን ታስታውሰዋለህ? እዛ ቤተ መንግስቱ ጋር ያለችው መንገድ ጋር እኔ አልፈራም ምናምን ብሎ አንተ መኪና ይዘህ ምናምን ልደት ያወጣው ድምፅ።
ኧረ እንደው ጌታ መጣ። ኧረ እንደው ጌታ
እዮባ ግን ማለት ነው የመጨረሻ አትረሳም ስልህ።
አረሳም።
እስኪ እሱን ድምፅ በሌለን እዮባ፣ እሱን ድምፅ በሌለን እስኪ በአንተ ድምፅ።
እንዴ እስኪ አዲስ ያችን መንገድ የሚያውቋት ካሉ ግሩሜ ያውቃታል፣ እዚህ ያሉ ያውቁታል።
ማንም አይችልም።
በእርግጥ እና የሆነ ገባ ወጣ ትላለች እና መኪና ሲሄድ ሲፈጥን
የቤተ መንግስት የታችኛው ቤተ መንግስት ማለት ነው። እንዲህ
የሆነ ስልብ አይነት ነገር ታደርጋለች እና ፈለገ እየነዳ ነው።
ያ
ከዛ ልደት ፎከረ፣ እኔ አልፈራም ምናምን ነገር አለ ማለት ነው። ከዛን ነዳ ያደርጋታል አላለም።
አሁን ወልድ መንፈስ ቅዱስ አሐዱ አምላክ። እኔ ሌላ ምንም የምለው ነገር የለም። እኔ የድምጻችሁ ነገር እኔ እግዚአብሔር ጣልቃ ይግባበት። እኔ ምንም የምለው ነገር የለም። እንዲህ ተመሳሳይ ጸጋ ነው እንዲህ ያላችሁ ልደትና እዮብ ብዙ common የሚያደርጋችሁ ነገር አለ። እግዚአብሔር ስማ
ፈለጌ ቶኒን እንኳን ደህና መጣ አላላችሁትም። በነገራችን ላይ
ያ ቶኒ sorry፣ በጣም ቶኒ ተወዳጅ ወንድማችን እንኳን ደህና መጣህልን።
ቶኒ
እንዴት አለ?
ዲያቆን እንዴት ናችሁ? ሁላችሁም ሰላማችሁ ይብዛ። እንዴት አደራችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንኳን ደህና መጣህ ቶኒ።
እንኳን ደህና ቆያችሁልኝ። ቀጥሉ ዲያቆንዬ። ዝናብም ትንሽ አለ ነኝ።
እሺ። Guys፣ በውስጥ መስመር መልእክት አስቀምጠንልህ ለምንድን ነው ማትመልስልን ምናምን እያላችሁ በተደጋጋሚ እየጻፋችሁልኝ ያላችሁ ሰዎች፣ ማለት እኔ በተደጋጋሚ ተናግሬያለሁ። በውስጥ መስመር የሚጻፈው በጣም ብዙ መልእክት ስለሆነ ያንን ሁሉ በትዕግስት ቁጭ ብዬ የማነብበት ሰዓት የለም። አንደኛ፣ ሲቀጥል ደግሞ እነዛን ሁሉም ደግሞ አይቼም ደግሞ የመመለስ ጊዜም ስለማይኖር አንዳንድ ጉዳዮችን እንደምናስተካክል ነግሬያችኋለሁ። አንዳንድ ነገሮችን እናስተካክላለን፣ በትዕግስት ጠብቁኝ ብያችኋለሁ እና please ተረዱ። ቡራችን አንድ ዝማሬ ዘምርልና።
ማለት ሰው እንዲበተን የማትፈልግ ከሆነ
ይበተን ይበተን።
እና ደግሞ ምንድን ነው ፓፓም ደግሞ ተኝቷል፣ እሱ እንዳልበጠብጠው ብዬ ነው።
ምንም ችግር የለውም። በነገራችን ላይ ዮኒ ፓፓ እንኳን ያንተ ድምፅ መድፍ ታንክ ቢተኮስ አይነሳም። መነሳት ካልፈለገ በስተቀር አይነሳም። እንዴ እኔ አይቼ የለ እንዴ? ምን ሆነ ነው? ካፌ ገብተን እኮ ካፌ ውስጥ ተኝቶ ተሸክመን እኮ ነው የወጣነው። አልነሳም የሆነ አይነሳም። እግዚአብሔር።
እሺ፣ አንድ እኔ በጣም የምወደውን አንድ ዝማሬ ልሞክር። ያው ለመታዘዝ ታች ላሉት ወንድምና እህቶች ስል አንድ ዝማሬ ልሞክር ማለት።
ቡራ ግን የእንትን እንዳይሆን ማለት የሰርግ ምናምን እንዳይሆን
እሺ እንዘምር።
ምናምን እንዳይሆን አደ እንዴ ቆይ እኛ ነው የምንከፍተው። እረፍ እረፍ ቡራ ቆይ ቆይ እረፍ፣ እግዚአብሔር እረፍ። መዝሙር እኛ እንከፍታለን። ለመክፈት ምንም ችግር የለም። እረፍ፣ mute አድርጌያለሁ። እረፍ። አውቆ ይከፍታል እንዴ?
No፣ ልከፍት አይደለም ግጥሙ መሀል
እግዚአብሔርን ቆይ ቆይ no በፍጹም እረፍ። በመጀመሪያ ቆይ ማርያምን እረፍ።
አይደለም ይኸውልህ ቆይ ፈለገ ልከፍት እኮ አይደለም፣ ራሴ ነኝ የምዘምረው ራሴ ነኝ።
እረፍ።
ግን
ቀንሰው፣ አታሰማንም።
እቀንሷለሁ። እሺ፣ እንደዛ እሺ፣ ይስማማኛል። እሺ አብረን ዘምር።
እግዚአብሔርን በጣም
የባዘነች ነፍሴ እንዴ next አላልኩትም።
ቡራ
የባዘነች ነፍሴ የሚለውን ክፈትልኝ እስኪ።
ኧረ ስለፈጠረ እባክህ ተው።
አንተ ተው።
የባዘነች ነፍሴ ይላል ዘማሪው ደግሞ አጌጥንበት ስምን ይላል። ምን
የባዘነች ነፍሴ ስማ፣
ኧረ እባካችሁ አንዴ mute አድርጉ።
ምን አገናኘው?
በባዘነች ነፍስ ነው ያጌጥከው።
ከዛ ስማ ድምፁ ቀነስኩት ብዬ next እየወኩ ነው።
የባዘነች ነፍሴ አላለም።
አንተ mute አድርግ። የጌታዬ ቃል ላይማ አትጫወትም። ያማ እንደ አላስተኛ አልከኝ አላልኩም?
በኢየሱስ ስም ይሄ በኢየሱስ ስም እንዴ የቅዠት መንፈስ የተወጋ ይሁን። አረ ቀስቅሰው የሆኒን።
እሺ ልዘምር ልዘምር። ለምን ነው የምታቋርጡኝ መዝሙሩ?
የባከነች ነፍሴ ደስ ይላል። ሁላችሁም የባከነች ነፍሴ እያላችሁ ጻፉ please።
አሬ ባዘነች ነው እባክህ። እሺ ኧረ አሁንም next አልኩት። ቆይ ቆይ አንዴ። እሺ
ኧረ በፈጠረህ አንተ።
እሺ በደንብ ስሙት ሁላችሁም ይሄን ዝማሬ። እሺ
ዘመር አንተ።
አዎ ልዘምር ነው። የባዘነች ነፍሴ ኧረ ቪዲዮ አጥፋልኝ፣ ቪዲዮ ግን አጥፋው። ሕይወቴን ለማዳን ክርስቶስ ተገኝቷል። የባዘነች ነፍሴ እረፍት አግኝታለች።
በመድኃኔዓለም ሰላም ተመልታለች። አምላክ ቤቴ ሰላም በዝቷል። ሕይወቴን ለማዳን ክርስቶስ ተገኝቷል። በአሕዛብ ልማድ የታራ ልጅ ሆኜ ዓይን እያለው ማያይ ጣዖት ተሸክሜ ሳመልክ መቼ ተውከኝ የዚህ ፀሐይ ጌታ አንተ አነጋገርከኝ። የባዘነች ነፍሴ እረፍት አግኝታለች። በመድኃኔዓለም ሰላም ተመልታለች። አምላክ በፈቀደ ቤቴ ሰላም በዝቷል። ሕይወቴን ለማዳን ክርስቶስ ተገኝቷል። በኢየሩሳሌም ታምርክን ሰምቼ ደም ግባት ላየው ከዛፍ ላይ ወጥቼ ውስጤን የምታውቀው በስሜ ጠራኸኝ፣ መዳን ሆኖልኛል ሰላምን ሰተኸኝ። የባዘነች ነፍሴ እረፍት አግኝታለች። በመድኃኔዓለም ሰላም ተመልታለች። አምላክ በፈቀደ ቤቴ ሰላም በዝቷል።
ቡራ ተቆርጣለ። ቡራችን ሊያስቀስፈን የባዘነች ነፍሴ እያለ ቡራ ተቆርጣል። መስዋዕትን እግዚአብሔር አልተቀበለውም። ባጭሩ ልል የፈለግኩት ያንን ነው።
ድምፁ ነው ሰውዬው፣ ልጁ ራሱ ባከና።
አይሰማም?
አይ መስዋዕትን እግዚአብሔር አልተቀበለውም። ቡራዬ
አይሰማም?
አሁን ድምፅ ይሰማል ማለት
መሀል ላይ ስልክ ገብቶብኝ ነው፣ ይቅርታ። አይሰማችሁም? አሁን የለውም እንዴ? እኔ አይታይም?
ተሰውረሃል።
Okay፣ ቆይ ወጥቼ
አለ። ውሸቴን ውሸቴን። አለ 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 አለ።
አለው እሺ፣ በጣም ይቅርታ። መሀል ላይ ስልክ ገባና እዛ እየዘመርኩ ነበር፣ ግን ከተቋረጠም በቃ ካቆምኩበት ልቀጥል። መዳን ሆኖልኛል ሰላምን ሰተኸኝ፣ የባዘነች ነፍሴ እረፍት አግኝታለች። በመድኃኔዓለም ሰላም ተመልታለች። አምላክ በፈቀደ ቤቴ ሰላም በዝቶ ሕይወቴን ለማዳን ክርስቶስ ተገኝቷል። ንዳድ የለቀቀሽ የጴጥሮስ አማት ነይ፣ ጣቢታ ተነሺ ዘምሪ ላዶናይ። በጌታ ቸርነት ከለምጽ የነጻችሁ መስክሩ እንጂ ላለም አረ ወዴት ናቸው? የባዘነች ነፍሴ እረፍት አግኝታለች።
በመድኃኔዓለም ሰላም ተሞልታለች። አምላክ በፈቀደ ቤቴ ሰላም በዝቷል። ሕይወትን ለማዳን ክርስቶስ ተገኝቷል። በስርቆት በወንጀል ቢቆሽሽ ሕይወቴ ለመስቀል አበቃኝ የገዛ ኃጢአቴ። አስበኝ ስላልኩት በፍቅር አሰበኝ። ዛሬ ከኔ ጋራ በገነት ነህ አለኝ። የባዘነች ነፍሴ እረፍት አግኝታለች። በመድኃኔዓለም ሰላም ተሞልታለች። የባዘነ ድምፅ አላለም ያደረገች ይቅርብኝ።
የባዘነች ድምፅ ይላል አንዱ ከስር።
ከስር የባዘነች ድምፅ ያላለም አንዱ።
እውነቱን እኮ ነው።
በጣም ነው።
ዘማሪው በመዝሙር አንተ ደግሞ በግጥም ያገዝከን። ምንም እኔ ሌላ ያደረግከው ነገር የለም። አይ ወዳጅ።
አንደበት ያለው ሁሉ ይዘምር
እሺ የኛ ጆሮስ፣ እሺ የኛ ጆሮስ፣ እሺ።
ጆሮ ያለው ሁሉ መስማትን ይስማ።
አይ፣ ዮኒ ተነሳች ከእንቅልፏ በአንቺ ዝማሬ።
እሺ።
ዮኒ ፓፓ።
Hello hello አላልኩም። በእናትህ ኧረ ባሮክ በአንተ ስራ ነው። ተጽዕኖ ፈጣሪ ወንድማችን ፈለገ እንዴት ነው?
እንዴት ነው? ሁሉ ሰላም?
አለን አለን። ይኸው ነቅቼ ቁጭ አልኩ። ባሮክ መዘመር ሲጀምር አከራያችን መጡ።
ኧረ አከራያችን መጡ። ደስ ይላል። የቤት ኪራይ እንዳይጨምርባችሁ። ለማንኛውም አይ ከዚህ በኋላ
ሲያንኳኳ አውርቻቸው መጥተው የተወሰነ ብር ነው የተጨመረው። ባሮኬ ይችለዋል። በእሱ ጥፋት ነው።
መብራትና ውሃ ሳያከራክራችሁ የባሮኪ ድምፅ። አይ ቅዱስ ሚካኤል እግዚአብሔር ጣልቃ ይግባበት እንደዚህ አይነቱ ነገር ላይ።
እንዴት ናችሁ? ዮባ ግሩሜ፣ ዶክተር ኪራ፣ ቶኒሻ ከታችም ያላችሁ እንዴት አደራችሁ? እንዴት ዋላችሁ? አቀሰቅሰኝም እንደ አንተ።
4 ሰዓት ሆኗል። ደስ ይላል። ናና አማኑኤል የሚለውን ዝማሬ ልክፈትላችሁ please። እንደው ዛሬ አማኑኤል ስለሆነ እሱን ዝማሬ እንስማና ወንድሞች የሚጋብዙ ሌላም ዝማሬ ካለ እንሰማለን። ዛሬ መዝሙር ለመስማት ብቻ ነው የገባሁት ተወዳጆች። እሺ በደንብ እንስማ ይኸኛው መዝሙር please።
ናና አማኑኤል ና መድኃኒቴ፣ ጽድቅህን አልብሰኝ ይቅር መራቆቴ። ናና አማኑኤል ና መድኃኒቴ፣ ፍቅርህን አልብሰኝ ይቅር መራቆቴ። የምህረት አባት አማኑኤል፣ የቸርነት ጌታ አማኑኤል፣ የተመላ አማኑኤል፣ ሁሌ በይቅርታ አማኑኤል፣ ካለው ፍቅር በላይ አማኑኤል፣ አባት ለአንድ ልጁ አማኑኤል፣ አምላክ ይወደናል አማኑኤል፣ አይጥለንም ከእጁ አማኑኤል። ናና አማኑኤል ና መድኃኒቴ፣ ጽድቅህን አልብሰኝ ይቅር መራቆቴ። ናና አማኑኤል ና መድኃኒቴ፣ ፍቅርህን ተፈውሷል አማኑኤል፣ በቁስል በሞት አማኑኤል፣ ስሸትህ አቀፍከኝ አማኑኤል፣ ስወጋ ዓይኔ በራ አማኑኤል።